እሷ ማርያምን እሷ
አይ እንትን አትበይ። ለማናደድ ነው፣ ለማናደድ የሆነ ነገር
አታርገውም። በጣም ነው የምትወደው እሷ፣ እሱም ደግሞ በጣም ይወዳታል።
እሷ እኮ ዛሬም እኮ ለኔ እየነግራለች ማለት አንተ ለኔ ላይ ተናደ ይሆን ይችላል እንደዛ ያወራው እንጂ እውነት አይደለም ምናምን ብላ ነበረች። ዛሬ ራሷ ስለዚህ
መጀመሪያ ነዋ። መጀመሪያ ነው።
አንቺ ደጋግማችሁ እዩት። ነገ ብሩኬ በእኛም ይስቃል። እኔ የተናገርኩ ሁሉን የተናገርኩ እሷን ነው። እንዴት አልገባችሁም? ከዚህም በፊት የተናገርኩ
ይሄን አይልም፣ ይሄን አይልም፣ አይልም።
ጀመር ማለት ነው ቡራ ፍቅረኛ እንደሌለ እኮ ብዙ ስላወራ እናውቃለን።
ነው የሚላት እንጂ የለኝም ነው የሚላት እንጂ
ግን ማመን እኮ አቅቶን ነው እንጂ።
ደግሞ እሱ እኮ ፍቅረኛ ኧረ ተሰማሚ።
አይ ይሄን
ውዴ ልንገርሽ፣ ቆይ ልንገርሽ፣ እሱ እኮ ፍቅረኛ አለ አላለም እኮ፣ ጓደኛ አለ። ምንድን ነው እሱ? ምንድን ናት እሷ? ያንተ ፍቅረኛ ናት እንዴ ምናምን
እንደዛ አይደለም። ስሚኝማ፣ እሱ አንድ ነገር አውርቶ እኮ አልቆመም። ምን አንዴ ፍቅረኛ ማለት ጓደኛ ያለች እያለ ነው፣ አንዴ ደግሞ ህይወቴ ላይ ሴት መኖር አይችልም ወይ? ስንት ነገር ነው ማለት ስንቱን ነው የምትቀፉ?
እሷን ላጣት ብዙ ነገር ነው አወራ። እውነት ለመናገር አሁን ደጋግመን እሱ ማውራት ይከብደናል።
አጠንክራ ያዘችው እኮ።
No ኤደን፣ ያንቺ ምን ነካሽ? አንቺ አንድ ነገር አንድ ሰው እኮ አንድ ነገር ሲታወሪ ነው እንጂ የሚያውቅሽ። እሷን ዝም ይላል። ከዛ እንደ ኧረ እኔ አላውቅም ካለ ወሊ
አዎ፣ ስጠይቀው ጊዜ እኮ ነው ስጠይቀው አንዱ ይላል፣ አንዱን ይላል፣ ቀበጣጠራ ቅብጥርጥር ነው ያለው። በአንዱ አልቆመም።
የተመታታ እንትን ሆነ ነገር ነው እኔ ያልገባኝ።
የዛሬው ጭራሽ እሷም እየገረማት ነው የነበረ። ምን እኔ
ቡራ ራሱ prank እየሆነ ነው ጌታ prank።
እኔ እኮ እግዚአብሔርን እያለቀስኩ
እኔ ማለት ነው። ስሙኝ፣ እግዚአብሔርን ቪዲዮ ቀርጾ ከዛ በኋላ ቢሰማ ምን ያስብ?
ቆይ ራሱ prank እየሆነ ጌታ ያወራ ነገር እኮ ጠፍቷል እኮ አፉ ተይዞ በኢየሱስ።
ሀኪሱ ያረጋል ደግሞ ሀኪሱ ያረጋል። አንድ ጊዜ ሀይሚ አለና ሀኪሱ ከተተው እጁን ደግሞ የሆነ ነገር አላያቸው።
አዳምጪ ብሎ ከዛ ጸጥ ይላል። አዳምጪ ጸጥ።
እኔ ኪሱን ሲጫሌ ነገር ይዟል እንደ በኪሱ
እኔ ደግሞ ምን
ኧረ አንቺ ደግሞ
ኧረ እባክሽ እኔ አልቅሼ እኔ ራሴን እስከሚያመኝ
የኔ ውድ ማለት ነው አስቴርዬ ማለት ነው። እኛም እኮ ከፍቶነን ምን መሰለሽ
ማርያምን እኔ መጨረሻውን ይጄ
እኛ እኮ ፈታ ማለት ፈልገን ነው እንጂ የኔ ውድ ማለት ቪዲዮሽን ሰምቻለሁ። የኔ ውድ አይዞሽ፣ አይክፈሽ፣ ነገ በጥሩ ሁኔታ ይመጣሉ። የኔ ውድ የኔ ፍቅር፣ አዎ የምር እናንተ ጥሩ ሰው ናቸው።
ማንን ነው
የምሬ ነው። አስቴር ናቻ ዩቱቤሯ የኔ ውድ ማለት ነው።
ነገ ደግሞ ማነው የማመጣት እሷን?
እያለቀሰች ነበር።
ማናት አስቴር?
ነገ ደግሞ ከቤት ማነው የማመጣት? ዛሬም በግድ መጣች አለ።
ተው በእናታችሁ ትመጣለች። እናንተ እንደዛ አታሽጋብጡ። የምር
እንትን ልጁ ደግሞ አሉ እኮ በዩቱብ
አይ ተኮርፋ ነው አትመጣም። Prank ነው ታላት ብዙ ጊዜ ይወስድባታል የሚመስለኝ።
ችግር የለም። እናንተ ዝም ብላችሁ prank ነው prank ነው አትበሉ። ሳታውቁ ልጆቹ እንትን የሆኑ
እኔ እውነት ስነግራችሁ ማለት ነው ቅድም እያለቀስኩ ነበር የሆነ ቤት ገብቼ፣ ግን ሰንዬን አይቼ ተረጋጉ። ለምን መሰላችሁ?
እኔ
ሰንዬ በጣም ስለ ሀይሚ ስለምትወድ
እየለቀሳ የሚመጣ
አለቀሳለች እኮ ምን ሁላው አለቀሰ እኮ። እኔም ሙቼ ነበር።
ሆነም ቀረ ግን ሰንዬን አይቼ ተረጋጉ። ቅድም ሌላ ቦታ ግን እያለቃቀሰን ምናምን ነበረና እሷን አይቼ
እኔም እየለቀስኩት ምን መሰለኝ ዛሬ እንትኑ አነጋገሩ ማለት ነው የምር የሀይሚ እምባ ነው እንጂ አነጋገሩ በጣም ነው ግራ የሚያስገባው። ገባሽ?
ሌላ ቦታ ማለት ከባድ ነበረ፣ ግን አንቺ ቤት መጥቼ እንዴት እንደሳቅኩትም አላውቅም። ጌታን ውስጥ ሀር
ነው። እኔም እኮ እየለቀስኩት
ሚያወራ ራሱ እኮ አላውቅም ነበረ እውነት ለመናገር ስሜታዊ ሆኜ ማለት እየንተባተብኩ ምናምን።
እኔም እየለቀስኩት ነበረ።
እኔ ደግሞ በፊትም ተናድጄ ነው መሰለኝ ደጋግሜ መጨረሻውን አይቼ እያለቀስኩ
እኔ ሶስት ጊዜ አየሁት፣ ሶስት ጊዜ አየሁት።
ጃንዬ ማለት ነው የኔ ፍቅር ማለት ነው። ይሄ profile ሽ በጣም ያስፈራል። ቀይሪ አንቺ ልጅ ቀይሪ።
ጃንዬ ቅድም እየዘቀዘቀች ነበር። እኔ ምን አረኩት የኔ ቆንጆ? አንድ ቀንም አውርቼ አላውቅም።
እሷ ምንም ሲታደርግ ዝም በሉ አውቃ ነው።
እኔ
No፣ እሷ ግን አላውቃትም። ግን ቅድም ምን አይነት ንግግር ስላወራው ነው እንደዚህ?
No, no, no፣ እሷ ዝም ብላ ነው የምር ለቀልድ ነው። እሺ
አይቼ ነው ዝም አልኳት። ግን እኔ
ስሚኝ የኔ ውድ ነገር ማለት አንቺ profile ሽ ነው ወይስ ዝም ብላ ነው የዘቀዘቀችሽ?
No፣ profile ሳይሆን በራሴ ስሜ ላይ እየዘቀዘቀች ነበር፣ ግን አይቼ አለፍኩት። ማለት አሁን ብዙ ለመናገር አልፈለግኩም እና
No የኔ ውድ፣ እሷ ዝም ብላ ነው።
እኔ guest ላይ ገብቼ ራሱ እኮ አላወራም፣ በ comment ሰው አላስቀይምም።
የኔ ውድ የእሷ ነገር ለእኔ ጣይ የኔ ውድ ነገር ማለት ነው። እሷ
ተፈለግሽ ማለት ነው ጃኒ ተፈለግሽ መርፌ ትሰጥሻለች። እሺ ህይወት
በመርፌ ወጊያት።
ኧረ እኔ ችግር የለብኝም፣ ግን እኔ ሰው አልነካም ነው ማርያም፣ ሰው አልነካም። እንደዚህ ተናድጄ ቅድም ምን አወራው ብዬ ራሴን እየጠየኩ ነበረና ለዛ ነው sorry።
እንዴት ናችሁ?
እንዴት ነሽ ጀሚላ?
እንዴት ነሽ? ደህና ነሽ ውዴ?
አንቺ profile ሽን ስትቀይሪ ሰው ሁሉ ቀይራ ሄጭ ቀይሪ። አንቺ profile
ቀይራት ነው ወይ?
ጀሚላ ነች።
በሳቋ አወኳት።
አንቺ መርፌ ፈልገሽ
የኔ ጣፋጭ እኔም ይቅር ብዬሻለሁ። እሺ አላወቅኩም እንደዚህ እንደምታደርጊ።
ደህና ነሽ ውዴ?
Thank you።
ዳና ይመስላሉ። ዳና ነኝ፣ ፈጣሪ ይመስገን።
አዎ፣ በይ በይ፣ ምንም ችግር የለም። አዎ እኔም ጨርሼ ነው የመጣ ሁሉም ነገር ማለት
በጣም ይደብራል የምር እጭ በኢየሱስ ስም እንደዚህ አይነት ነገር እንዳይመጣ ሁለተኛ መልሶ።
እኔ ደግሞ 10 ከፍታለሁ እነሱ ቪዲዮ በተለይ ወደ መጨረሻ ላይ አድርጌ አለቀስኩ፣ ጨረስኩ፣ መጣሁ አሁን።
ሁሉም እኔ ነው እንደ እኔ ሩጬ ሩጬ መጨረሻው አይቼ እመጣለሁ እኮ።
ደግሞ 10 ጊዜ ከፍታለሁ እኮ ለምን እንደነካኝ።
እኔ ሌላ አሁንም እኮ ሄዳለሁ እዛ ሌላ ይጨምራሉ ብዬ ሌሎቹ ገባ አላገኙም። ዛሬ ሌሎቹ የለቀቁት ሁሉ ማዘን ላይ።
ማንም አላየውም። የሀሰንን አይቻለሁ።
እኔ በሀሰን ደግሞ ሳቅኩ።
እኔ ለምን ዋሻለሁ? ማንሽም አላየሁም ዛሬ ዩቱብ
ኧረ እባክሽ እኔ ማንንም አላየሁትም። የምን
እኔ ሀሰንን አይቼዋለሁ።
የምን ማየት ነው? ሰው እኮ ውስጡ ደስ ሲል ነው ሁሉም ነገር የሚያምረው። ጌታ
ያ ረቢ መከፈት ፈርቼ ማለት
ድንች ምናምን
እናንተ ሰው ሲያልቅስ ለሰው ደስ ነው የሚለኝ መሰለኝ።
ቆይ ትንሽ ሊቆይ
የሀሰን እኮ እነ ሀይሚ በፊት ነው የሆነ፣ እነ ሀይሚ በፊት ነው።
አዎ በፊት እኔማ የማንም
ጌታ ነው ሀይሚ አየሁትና በጣም ደነገጥኩ። ቪዲዮን እንኳን አሳልፌ ነው እስኪ መጨረሻ part prank ይላል እንዴ ብዬ ግማሽ ቦታ አሳልፌ አየሁት።
ያ ነው እኔ ማለት እንዳንቺ ከፍቼ መጨረሻ ላይ ያረኩ ወዮ ምን ይሻለኛል ብዬ ተመልሼ በቃ በስራ ስራ ሰማሁ።
አሁን እኮ ቦታውን አመቻቹ። ሰኒዬ ልትገለብጥ ነው አንድ ትያለሽ።
ኧረ አትገለብጥም።
ወይኔ የሆነ ነገር ልንገራችሁ። አሁን ደግሞ ውስጤ ያሰበ
ንገሪ።
ጃንዬ ግን ለምን አትገባም ነው comment ለረጅም ሰዓት ቆየች።
አሁን ሀይሚ ተናዳለች አይደል?
ለምንድን ነው የማታስገቡ?
በጣም ተናዳለች።
ግቢና ስሜትሽን ንገሪ የኔ ቆንጆ፣ ለብቻሽ comment ላይ።
ለምሳሌ ነገ ማለት ነው